ከስቱዲዮ ወጣ ባለ መልኩ ተጨማሪ መረጃ የምንጠይቅበት ጉዳይ ነው የምናስከትለው። በቀጥታ መስመራችን ላይ ባልደረባችን ተመስገን ይመራል። ተመስገን ደግሞ አሁን እንግዲህ እየቃኘ የሚገኘው አደባባይ ይኖራል ማለት ነው። እሱን የምሽት አደባባይ፣ የጀርመን አደባባይ ማለት ነው። ከዚህ ቀደምም በተለያዩ ጊዜያት በዜና ዘገባዎቻችን ቃኝተናል። አሁን ደግሞ በግንባታው ሙሉ በሙሉ ያልተጠናቀቀ ቢሆንም የትራፊክ እንቅስቃሴው በምሽት ምንድን ነው የሚመስለው የሚለውን የሚነግረን ነው የሚሆነው። ተመስገን፣ እስቲ ያስከውን መረጃ መቀጠል ትችላለህ?
አመሰግናለሁ አፈወርቅ። እንደምን አምሽታችኋል? አፈወርቅና ኢየሩሳሌም እንደምን አምሽታችኋል? ውድ ተመልካቾቻችን፣ በተለይ እንግዲህ ዛሬ ላይ መገኛችንን ጀርመን አደባባይ አድርገናል። አዲስ ሚዲያ ኔትወርክ በተለይ ይህን አደባባይ በተመለከተ ተደጋጋሚ ዘገባዎችን አድርሷል። በተለይም ደግሞ ከትራፊክ መብራት ጋር ተያይዞ የነበሩበትን ችግሮች እንደዚሁም ደግሞ የግንባታው መጓተት ተደጋጋሚ ዘገባዎችን ወደ ተመልካቾች ስናደርስ ቆይተናል። ዛሬ ላይ ደግሞ ከ11 ሰዓት ጀምረን በዚያ አካባቢ በተለይ አሁን ላይ መብራቶች ተስተካክለውለታል። አሁንስ ያለው የትራፊክ ፍሰት ምን ይመስላል ስንል ቅኝት አድርገናል። እንግዲህ ከ11 ሰዓት ጀምሮ እስካሁን ድረስ ባደረግነው ቅኝትም በተለይ ለበርካታ የትራፊክ አደጋዎች መነሻ እንደዚሁም ደግሞ በርካታ መስተጓጎሎች ሲስተዋሉበት የነበረው የጀርመን አደባባይ በተወሰነ መልኩ መስተካከሎች ወይም ደግሞ መሻሻሎች እንዳሉት አስተውለናል። እኛም ታዝበናል። በተለይ ደግሞ አሽከርካሪዎችን በዚህ ጉዳይ ላይ ሀሳባቸውን ጠይቀናቸው ነበር። በተለይ የትራፊክ መብራቶቹ ከተተከሉ በኋላ በዚህ አደባባይ ላይ ምን አይነት ለውጦች ተስተዋሉ፣ እናንተስ ምን አገኛችሁ ስንል ጥያቄ ሰንዝረንላቸው ነበር። እነሱም በተለይ ከዚህ ቀደም እንግዲህ በርካታ የትራፊክ አደጋዎች ይከሰቱ ነበር፣ ሕግና ስርዓትም አይከበርም። በተለይም አሁን ላይ እንግዲህ በአራቱም ማዕዘናት የሚመጡ ተሽከርካሪዎች ትክክለኛ ሰዓታቸውን ጠብቀው መብራቱ በሚያዛቸው መሰረት ክዋኔያቸውን እየከወኑ ስለመሆኑ ነግረውኛል። በተለይ ደግሞ ከዚህ ከትራፊክ መስተጓጎሉ ወይም ደግሞ ከመዘጋጋቱ ጋር ተያይዞ አሁን ላይ ከዚህ ቀደም ከነበረው ችግር በተወሰነ መልኩ መቀረፍ ወይም ደግሞ መስተካከል ታይቶበታል ብለውኛል። የትራፊክ ተቆጣጣሪዎችም በአካባቢው ላይ እንግዲህ እንቅስቃሴ ሲያደርጉ አይተናል፣ ታዝበናል። የእነሱንም ሀሳብ ጠይቀናቸው ነበር። በተለይ አሁን ላይ በዚያ አካባቢ የተተከለው የትራፊክ መብራት ለዚያ አካባቢ ላለው የትራፊክ እንቅስቃሴ ምን ፋይዳ አለው፣ በእናንተ ስራስ ላይ ምን አዎንታዊ ለውጥ አመጣ ስንል ጥያቄ አንስተንላቸው ነበር። እነሱም በተለይ አሁን ለቁጥጥር በደንብ ምቹ እንደሆነላቸው ነግረውኛል። እንደ ውስንነት ወይም ደግሞ እንደ ችግር ብለው ያነሱትም አለ። በተለይ ይህ አካባቢ እንግዲህ የመስመር ትልልቅ የሚባሉ ተሽከርካሪዎችን ወይም ደግሞ ትልልቅ ከባድ መኪኖችን ያስተናግዳል እና አንዳንድ ጊዜ መንገዱ የመበላሸት ወይም ደግሞ እነዚህ ትራፊክ መብራቶቹ የተተከሉበት አካባቢ የመበላሸት ችግር አለ። በዛ ሰዓት ደግሞ በተለይ አሽከርካሪዎች እንግዲህ ያልተበላሸችውን ቦታ ብቻ መርጦ የማሽከርከር ውስንነት አለ። ስለዚህ ያ ውስንነት ደግሞ ሊስተካከል የሚችለው በተለይ ቶሎ ይሄ የመበላሸት ችግር ሲገጥም ቶሎ የመጠገን ነገሩ ቢሰራበት ሲሉ እንደዚህ የትራፊክ ተቆጣጣሪዎቹ እንደዚሁ ሀሳባቸውን ሰንዝረውልኛል። በተለይ አሁን ላይ እኛም እንድታዘብነው እንግዲህ በአራቱም ማዕዘናት ከዚህ ወደ አየር ጤና እንደዚሁም ወደ ሜክሲኮ፣ ወደ ሀይሌ ጋርመንትና ወደ ጎፋ መስመር የሚጓዙ ተሽከርካሪዎች በተለይ በትክክለኛ በሕግና በስርዓት እየተጓዙ ነው የሚገኙት። መብራቱ በትክክል በተለይ ተግባራዊ ሆኖ አሁን ላይ ከዚህ ቀደም ሲስተዋል የነበረው መስተጓጎልም በተወሰነ መልኩ በደንብ ማሻሻያ የተደረገበትና በተለይ ከአደጋ ጋር ተያይዞ ከዚህ ቀደም ሲከሰቱ የነበሩ ችግሮች የቀነሱበት እንደሆነ ነግረውኛል። አሁን ላይ የትራፊክ መብራቱ እንግዲህ በደንብ የሚያዝ እንደዚሁም ደግሞ በሕግ የሚመራ እንደመሆኑ መጠን ምናልባትም አሽከርካሪዎች ሕጋዊ መንገዱን ሕጋዊ መስመሩን ተከትለው ብቻ እንዳሽከረክሩ መነሻ ሆኗቸዋል የሚል ቅኝትን አድርገናል። በተለይ በዚህ አካባቢ እንደዚሁ ነዋሪዎችንም ለማናገር ሞክሬ ነበር። በተለይ በዚህ በእግራቸው ሲንቀሳቀሱ ያገኘኋቸው ነዋሪዎች ከዚህ ቀደም የነበረው ገጽታ ምን ይመስላል፣ አሁንስ ምን አይነት ገጽታ አለው የሚለውን እንደዚሁ ጠይቄያቸው ነበር። ነዋሪዎች በተለይ ከዚህ ቀደም የነበረው ገጽታ በጣም በተለይ ደግሞ መንገድ የሚዘጋጋበት እንግዲህ እዚህ መስመር ላይ ወይም ደግሞ እዚህ አደባባይ ላይ ብቻ ረጅም ሰዓትን የምናሳልፍበት ነበር ብለውኛል። አሁን ግን የትራፊክ መብራቱ ምናልባት በሕግ ስለሚገዛ በደንብ መስተጓጎል የማይፈጠርበትና ጥሩ እንቅስቃሴ እያስተዋሉ ስለመሆናቸው ይህ ደግሞ ተጠናክሮ መቀጠል ያለበትና የቀሩ ስራዎችም ተስተካክለው በተለይ ከመቆፋፈርና ከባድ ተሽከርካሪዎች ከማስተናገዱ ጋር ተያይዞ ክትትልን እንደሚሻ እንደዚሁ ሀሳባቸውን ሰንዝረውልኛል።